ኢትዮጵያ ያለችበትን ሁኔታ ሁላችንም የምናውቀው ነገር ነው እና ከምንም ነገር በላይ የሀገር ሕልውና የሀገር ጉዳይ ወሳኝ ነው። ለሕዝባችን፣ ለእኛ ለእያንዳንዳችን የሀገር ሰላም ከሌለ ማምለኩም ሌላ ሌላ መብትም እንዲህም ብሎ ለመጠየቅ የማይቻል ስለሆነ ኢትዮጵያ ያለችበትን ሁኔታ ሁላችንም ስለምናውቅ ምን ማድረግ አለብን? እንደ መንፈሳዊ ተቋም፣ እንደ ቤተ ክርስቲያን፣ እንደ መንፈሳዊ ሰዎች ልናደርግ የሚገባን ትልቁ ነገር ምንድን ነው የሚል ነበርና በትናንትናው ዕለት የአንደኛ መደበኛ የካውንስላችን ጠቅላላ ጉባኤ ስብሰባ ቀን ነበርና ውሳኔ ካሳለፈባቸው ብርቱ ጉዳዮች አንዱ ይሄ ነው። ስለዚህ ከዚህ ጥቅምት ወር 29 ጀምሮ እስከ ህዳር 29 ለአንድ ወር ጾም ጸሎት እንዲኖር በየቤተ ክርስቲያኑ ሁሉም ክፍት ሆነው ምዕመናን በቻሉ ጊዜ ሄደው እንዲጸልዩ በጋራም በተናጠልም የምንጸልይበት ጊዜ እንዲሆን፣ ይሄ ጊዜ እንደ ቤተ ክርስቲያን እንደ አብያተ ክርስቲያናት በሀገር ላይ ያለውን በአየሩ ላይ እየሰራ ያለውን ኃይል በአንድነት ቁመን የምንገስጽበት ነው ሊሆን የሚገባው። ምክንያቱም ከዚህ የሚበልጥ ነገር ስለሌለ አየሩ ላይ ብዙ ነገር ይወራል፣ ብዙ ይባላል። የቱ ነው እውነት፣ የትኛው ነው እውነት ያልሆነው ብሎ ህዝቡ በሚዲያው ላይ በፌስቡኩም በዩቲዩብም ላይ ብዙ ትኩረት ማድረግና አንዳንዴም የማያበረታታ መልእክቶች፣ ትክክለኛም ያልሆኑ መረጃዎች ይተላለፋሉ። ይሄ በአብዛኛው የህዝባችንን አእምሮ ይዟል። ስለዚህ ቤተ ክርስቲያን ምንድን ነው ማድረግ ያለባት ሲባል የመጀመሪያው ነገር ለማናችንም ግልጽ የሚሆነው ጸሎት ነው። በእግዚአብሔር ፊት መውደቅ። ለሰው ያልተቻለው ለእግዚአብሔር ይቻለዋል። እግዚአብሔር የሚሳነው ነገር ስለሌለ በዚህ በኩል ለአንድ ወር ሁሉም ትናንትና የተወሰነው ቅድም እንዳልኩት ይሄ ነውና ኃላፊነት አለባት ቤተ ክርስቲያን። የእኛ እንግዲህ ጾም ጸሎትም ስንል ከኛ ከራሳችን ጀምሮ ነው። ከራሳችን ጀምሮ ንስሐ ገብተን በእግዚአብሔር ፊት በእውነተኛ ሁኔታ በፊቱ መውደቅ ነው የሚኖርብንና እግዚአብሔር ደግሞ በፊቱ የሚወድቅ ሕዝብ ካለ ዝም አይልም፣ ይመልሳል። እና ይሄንን ለዚህ አንድ ወር ሙያው አላችሁ፣ አቅሙ አላችሁ፣ ሚዲያው አላችሁ። ከሌላው ነገር እንውጣና ይደርሳል ሌላው ነገር። ከሌላው ነገር ወጥተን ይሄ ላይ እናተኩር። ህዝባችንን የማረጋገጥ ሀገር የማዳኑ ነገር ላይ ቅድሚያ እንስጥና መልእክቶቻችሁ በዚህ ዙሪያ ላይ ቢሆኑ እኛም በተከታታይ ተስፋ አደርጋለሁኝ የተለያዩ መልእክቶችን የምናስተላልፍ ይሆናልና በዚህ መልክ አብራችሁን እንድትቆሙ እንግዲህ የቤተ ክርስቲያን አካል ስለሆናችሁ አብራችሁን እንድትቆሙ አደራ ለማለት ነውና ትክክለኛ መረጃ እንደ ክርስቲያን ልንሰማው የሚገባ የማያሳስት ድምፅ ቢኖር ከእግዚአብሔር የምንሰማው ነው። በእግዚአብሔር ፊት ስንንበረከክ ድምፅ እንሰማለን። መልእክት አለው። እግዚአብሔር ይናገራል። የሚናገር አምላክ ነው። ስለዚህ ከጎን ከኋላም ከቀኝም ከግራም የምናገኛቸው ነገሮች ሳይሆን እነሱ ብዙ ዓለምም የራሷ መልእክት አለ፣ ስጋ የራሱ መልእክት አለው፣ አጋንንት የራሱ መልእክት አለው። ለእኛ ልንሰማውና ቅድሚያ ልንሰጠው የሚገባው መልእክት የእግዚአብሔር ነው። በቃሉ ውስጥም አለ። ስንንበረከክም እግዚአብሔር በመንፈሱ ይናገራል። ለልባችን የሚናገረው ነገር አለና በዚህ ዙሪያ ላይ ስለ ሀገር እንጩህ፣ እንጸልይ፣ እንማልድ፣ እናልቅስ የሚል መልእክት እንድታስተላልፉ አደራ ለማለት በካውንስሉ ስም እወዳለሁና ዋናውን ለዚህ ነው ወይ የጠራችሁን ልትሉ ትችላላችሁ። አዎ ለዚህ ነው። ከዚህ የሚበልጥ ምን አለ? ሌላው ሁሉ ሊሆን የሚችለው እኮ ሰላም ሲኖር ነው፣ ሀገር ሲኖር ነው። በሌላ ሀገር ላይ ምን ማድረግ ይቻላል? ስለዚህ በድህነት ላይ ሰላም ማጣት ከባድ ስለሆነ ይህንን ቅድሚያ ልንሰጠው ከእግዚአብሔር እየሰማን እግዚአብሔር ዝም የሚል አምላክ ስላልሆነ ያንን ድምፁን እንድናስተላልፍ አደራ ለማለት ነው።
ይሄ በጣም ወሳኝ ነው። በዘመኑ የሚወራውን ነገር ላይ ትንንሽ ጉዳዮች ላይ ሳይሆን ትልቁ እግዚአብሔር ስለሆነ የእግዚአብሔርን ነገር ይዘን ወደ ሕዝቡ ለመውሰድ ነው። እግዚአብሔር ደግሞ የሚናገረው ተስፋ ያለው ቃል ነው። ዝም ብሎ ጨለማ አይደለም። እንዲሁ መጽሐፍ ቅዱሴን አሁን እዚህ ስመጣ ስገለብጥ ነበርና ብዙ ጊዜ የምናውቀው ቃል አለ ዕብራውያን ውስጥ። ትናንትናም ሳነበው ነበር ይህንን ቃልና አሁንም የመጣልኝ እሱ ነው። ምንድን ነው? ዕብራውያን 10 ላይ የተስፋን ቃል የሰጠው የታመነ ነውና ይላል። እንግዲህ ተስፋ አለ፣ ተስፋን የሰጠ አለ ማለት ተስፋ መኖሩን የሰጠው እሱ ደግሞ ታማኝ ነው እና ተስፋ አለ። ተስፋ ያለን ሰዎች ነን። ሀገራችንም ተስፋ አላት። ምክንያቱም እግዚአብሔር በዙፋኑ ላይ ያለ አምላክ ነው። ስለዚህ ተስፋውን የሰጠ፣ ለኢትዮጵያ የሰጠ፣ ለቤተ ክርስቲያን የሰጠ፣ ለእያንዳንዳችን የሰጠ እግዚአብሔር ታማኝ ነው እና ይሄንን ታማኝ የሆነውን አምላክ ድምፁን ሰምተን በሕዝባችን ላይ ተስፋ የሚጭር ከቃሉ ጋር ባልተጣረሰ መልክ መልእክት እንድናስተላልፍ ለማለት ነው የምወደውና የታመነ ነው ብቻ ብሎም አይቀርም። ከኛም ደግሞ የሚጠበቅ ነገር አለ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። የተሰጠን ነገር አለ። እሱ እንዳይነቃነቅ የመጠበቁ፣ ልባችንን የመጠበቁ፣ ውስጣችንን የመጠበቁ ነገር የኛ ነው። ስለዚህ እግዚአብሔር ታማኝ ነው። ተስፋ ያለን ሕዝብ ነን። ተስፋ ያላት ሀገር ነች። ተስፋ አንቆርጥም። ነገር ግን በፊቱ እንውደቅ፣ ድምፁን ሰምተን መልእክቱን እናስተላልፍ። ይሄ ለዚህ ነው እኔ በበኩሌ ልል የምፈልገው። ላስቸግራችሁም ልለምናችሁም በጌታ ስም የምለው ነገር ቢኖር ይሄ ነው። ከዚህ የሚበልጥ ስለሌለ እና ይህንን ተስፋ ቆርጬ ሳይሆን ተስፋ እንዳለ እና እንዲሁ ለማደናገጥ አይደለም። ዝም ብሎ የሚዘራውን ነገር አንዝራ። ይህ አንዳንድ ዝም ብሎ በከንቱ አየር ላይ የምናጠፋቸውን ሰብሰብ እናድርግና ለሕዝብ ተስፋ የሚሰጥ መልእክት፣ ከእግዚአብሔር የሆነ ነገር፣ ከቃሉ የሚመነጭ መልእክት እናስተላልፍ። ይሄንን በዚህ ወር ውስጥ ብናደርግ ሕዝቡን ወደ ጸሎት፣ ወደ ምልጃ፣ በእግዚአብሔር ፊት ወደ እንዲወድቅ ብንጠራ እርግጠኛ ነኝ እግዚአብሔር አንድ ነገር ያደርጋል። ስለዚህ ይችን ወር እስቲ እንደው ይራበንም ይጥማንም እንቸገርም በእግዚአብሔር ፊት እንውደቅ ብላችሁ መልእክት በእናንተ ባላችሁ ሙያ እንድታስተላልፉ አደራ ለማለት ነው።